በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ኒፎን። ክቡር ሞቱ ለጻድቅ። ቅዱሱ በፍርሃት እግሩ ላይ የወደቁትን በሙሉ እንዲነሱ ካደረገ በኋላ ሌላ እጅግ የሚያስደንቅ ታሪክ ይነግራቸው ጀመር። ባስልዮስ የሚባል ወጣት በቁስጥንጥንያ ይኖር ነበር። ጠባዩ የተበላሸ አጭበርባሪና ኀፍረተ ቢስ ነው። ቀንና ሌሊቱን የሚያሳልፈው በርኩሰት ዋሻ ውስጥ ሲሆን የእርሱ ጌታ የሆነው ፓትሪክ ደግሞ በተቃራኒው ደግና ሩህሩህ፣ ለተቸገሩ ሁሉ የሚደርስ ነበር። ባስልዮስ አለቃው አንድ ጉዳይ እንዲፈጽም በላከው ቁጥር ያን ምክንያት እያደረገ ነፍሱንና ስጋውን ወደሚያረክስባቸው የኃጢአትና የጭፈራ ስራዎች ይሄዳል። ነገር ግን አስተውሉ፣ የኃጢአተኛውን መጥፋት የማይወድ እግዚአብሔር ድህነት የሚያገኝበትን መንገድ አዘጋጀለት። በዚያው ጊዜ በቁስጥንጥንያ ታላቅ ረሃብ ሆነ። ረሃቡን ተከትሎ የመጣው የክረምት ወቅት እጅግ ከቀድሞ ጊዜ የከፋ ስለነበር በየቀኑ ከ1000 ያላነሰ ሰው በከተማችን ይሞት ነበር። የሟቾቹ ቁጥር ከመብዛቱ የተነሳ ለመቅበር እንኳ አስቸጋሪ ሆነ። ረሃቡና ክረምቱ በጣም እየባሰ ስለሄደ ብዙ አሰሪዎች ሰራተኞቻቸውን በቤት ውስጥ የሚያገለግሏቸውን ሳይቀር ማሰናበት ጀመሩ። ከቀኑ መክፋት የተነሳ ምግብ የሚገዙበት ትንሽ ገንዘብ ለማግኘት ሲሉ ሰዎች ልጆቻቸውን እንኳ እስከ መሸጥ ደረሱ። ስለ ደግነቱ ስንናገርለት የነበረው ፓትሪክም ቤተሰቡን ለማዳን ሲል ሰራተኞቹን ለማሰናበት ተገደደ። ከስራ የመሰናበት ዕጣ ከደረሳቸው አንዱ ባስልዮስ ነበር። ገና በመጀመሪያው ቀን የክረምት መደረቢያውን ወይም ካባውን ሸጠ። ቀስ በቀስም ራቁቱን እስኪቀር ድረስ ያለውን ሁሉ ሽጦ ጨርሶ ወዲያና ወዲህ እያለ ይለምን ጀመር። በረሃብና በብርድ ሰውነቱ ከመጎዳቱ የተነሳ ከእጅና ከእግሮቹ ደም ይንጠባጠብ ነበር። መከራው ከቀን ወደ ቀን እየባሰ ቢያስጨንቀውም በሚደንቅ ሁኔታ ክብር ለእግዚአብሔር ይሁን ከማለት በቀር በአንዳች አላማረረም። እግዚአብሔር ባመጣበት በዚያ ረሃብና ቅዝቃዜ ጭንቅ ውስጥ ሆኖ እንዴት እግዚአብሔር እንዳመሰገነና ሁሉን በአኮቴት እንደተቀበለ መግለጽ የሚችል አንደበት የለም። መከራና ስቃዩ ለብዙ ጊዜ ቆየበት። ከረሃቡና በብርድ ከመጎዳቱ የተነሳ መንቀሳቀስ አቅቶት በከተማው አንዲት ጠባብ መንገድ ወደቀ። እየተንቀጠቀጠና እያቃሰተ ወደ ሞቱ ተቃረበ። እጆቹና እግሮቹ በብርድ ከመጎዳታቸው የተነሳ ጣቶቹ እየተቆረጡ ወደቁ። እንደ ስሙ የማይናወጥ አለት የሆነው ያ አስደናቂ ወጣት የሚበራው ኮከብ እንደ ጻድቁ ኢዮብ ያለ አንዳች መማረር ከእግዚአብሔር የመጣበትን መከራ ሁሉ በምስጋና ተቀበለ። ረሃቡና በቁስል የተመታው ሰውነቱ ራቁቱን ከመሆኑ የተነሳ በቁስሉ ላይ የሚያርፈው ቅዝቃዜ የሚፈጥረው ስቃይ ሥጋ የለበሰ ሊቋቋመው ከሚችል በላይ ነበር። በአጭሩ በስቃይና በመከራ ባህር ቢዋጥም መፍቀሬ ሰብ የሆነ እግዚአብሔርን ከማመስገን አላቋረጠም። በጊዜው ከነበረው ረሃብና መከራ የተነሳ ማንም ማንንም ለመርዳት አቅም አልነበረውም። ከዕለታት በአንዱ ኔሲፎሩ የተባለ አንድ መልካም ሰው በአጋጣሚ በዚያች ጠባብ መንገድ ሲያልፍ ወድቆ ተመለከተው። ልቡ በሐዘን ተመትቶ አገልጋዮቹ አንስተው ወደ ቤት እንዲያስገቡ ታዘዘ። ራሱ አልጋውን እያነጠፈ የሚገባውንም እያደረገ ይንከባከበው ጀመር። ሰውነቱ በቅዝቃዜው ጨርሶ ተቃጥሎ ስለነበር ካጠገቡ ሳትለይ የምታስታምመው አገልጋይ መደበለት። በዚህ ሁኔታ በኔሲፎሩ ቤት 2 ሳምንታትን አሳለፈ። በመጨረሻ አንድ ቅዳሜ ከጠዋቱ 3 ሰዓት ሲሆን ባስልዮስ ወደ ጌታው የሚሄድበት ሰዓት ደረሰ።
ለ2 ሳምንታት በጸጥታ በተኛበት አልጋ ላይ እንዳለ እናንተ የተወደዳችሁ እንኳን ደህና መጣችሁ፣ ጌታችን እንደላካችሁ አውቃለሁ፣ ጥቂት ታገሱኝና እንሄዳለን ሲል ተሰማ። መላእክትም ጌታ እየጠራህ ነውና እባክህ ቶሎ በል ፈጥነህና እያሉ ያግባቡት ነበር። እናንተ የእግዚአብሔር ወዳጆች ሆይ ትንሽ ትታገሱኝ ዘንድ እለምናችኋለሁ። ከሰው 10 ዲናር ተበድሬ ያልከፈልኩት ዕዳ አለብኝ። የአየሩ ዘንዶ ይህን ምክንያት አድርጎ ወደ ጨለማ ጉድጓድ እንዳይጥለኝና በነፍሴ እንዳልጠፋ የተበደርኩትን መመለስ ይኖርብኛል እያለ ሲያንሾካሹክ ተሰማ። ቅዱሳን መላእክት የባስልዮስን ነፍስ በአንዳች ሳትታወክ በእርጋታ እያጽናኑ ከሥጋው እንዲለዩት ከጌታ ዘንድ ትእዛዝ ተቀብለው ነበርና ሐሳቡን እስኪፈጽም ታገሱት። አጠገቡ ተቀምጦ የሚናገረውን ይሰማ የነበረው ኔሲፎሩ ታስታምመው የነበረችውን አገልጋይ ጠርቶ 10ሩን ዲናር ለአበዳሪው ፈጥና እንድትመልስ ላካት። በዚያች ቅጽበት ባስልዮስ እጆቹን ወደ ሰማይ አንስቶ እግዚአብሔርን አመሰገነ፣ ነፍሱንም ለመላእክቱ አስረከበ። ልጆቼ ሆይ እግዚአብሔር ለሁላችን እንደ ልባችን መሻት እንደሚሰጠን አስተዋላችሁን? አንድ ሰው ከላይ ሲታይ ኃጢአተኛ ቢመስልም ውስጥን የሚመረምር ቸሩ እግዚአብሔር ግን በውስጡ እንዳለ መሻትና ትግል በመጨረሻ ይሰጠዋል። አንዳንዶች በላይ ሲታዩ በኃጢአት ቢኖሩም በውስጣቸው ግን ርኅራሄን፣ ቅንነትንና ትሕትናን የተሞሉ በእያንዳንዷ ድርጊታቸውም ራሳቸውን ሲወቅሱና ለመውጣት ሲታገሉ የሚኖሩ ናቸው። ይህ ማለት በላይ ሲታዩ ኃጢአትን የሚሰሩ ቢሆኑም ውስጣቸው ግን እግዚአብሔር የሚደሰትበት ነው። በመሆኑም ውስጥን የሚመረምር እግዚአብሔር በመጨረሻ እንዲጠፉ አይፈቅድም። በተቃራኒው በውስጣቸው የክፋት፣ የምቀኝነት፣ የትዕቢት፣ የተንኮል፣ የቂምና የመሳሰሉት እስረኞች የሆኑ በላያቸው ሲታዩ መልካም ሰዎች የሚመስሉ አሉ። እንደነዚህ ካሉት አስመሳዮች እግዚአብሔር ስለሚርቅ ላይ ላዩን በሚፈጽሙት በመጨረሻ ተጠቃሚ አይሆኑም። ወጣቱ ባስልዮስ የሚመደበው ከመጀመሪያዎቹ ነው። በእርግጥ ላዩ ሲታይ በኃጢአት የኖረ ቢሆንም ውስጡ ግን ብርሃን የተሞላና ማንም ተቸግሮ ሲያይ በፍጹም ልቡ የሚያዝንና የሚራራ ነበር። በእግዚአብሔር የተወደደለትና በመጨረሻም ከመጥፋት የታደገው ይኸው ውስጣዊ መልካምነቱ ነው። ጌታ እግዚአብሔር በመጨረሻ በሰማችሁት መንገድ ለዘላለም ከመጥፋት አዳነው ሲል ታሪኩን አጠቃ።
እግዚአብሔር።